ከስውሩ ቦታ አስወጥተው በክንፋማው ጃኬት ወደ ምስራቅ በኩል ይዘውኝ በረሩ። ከአንድ ጥንታዊ ገዳም መሰል ጫካ ውስጥ ስንደርስ ይህ ጫካ ኤረር ይባላል። ወሎ ውስጥ የሚገኝ ጥንታዊ ቦታ ነው። ብዙ ግሁሳንም ይኖሩበታል አሉኝ። ከጫካው ውስጥ ወዳለ አንድ ዋሻ አስገብተውኝ ተመልሰው ሲሄዱ ይህ ቦታ ሳልሳዊ ቴዎድሮስ ቅባ መንግስት ተቀብቶ የሚነግስበት ቦታ ነው። በእርግጥ ሸዋ ውስጥ በተመሳሳይ ኤረር የሚባል ቦታ አለ። ሳልሳዊ ቴዎድሮስ የሚነግሰው ከዚያ እንደሆነ ይነገራል። እውነት ለመናገር የሚነግስበትን ቦታ ይህ ነው ብዬ አሁን ልነግርህ አልፈለግኩም። ለምን እንደሆነ ችግሩ ይረዳሃል ብዬ አስባለሁ። በዋናነት ግን ተቀብቶ የሚነግስበት ቅባ ሜሮን በጎንደር ሰማይ ትይዩ ላይ ካለው ስውር ቦታ ነው የሚዘጋጀው። ሌላውን ከዋሻ ውስጥ የምታገኛቸው ሰዎች ይነግሩሃል ካሉኝ በኋላ ከፊት የተሰወሩ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምንቆያችሁን፣ በዚህ ክፍል ውስጥ የምትጎበኘው ውሃን በማትነን ኢትዮጵያን በዝናብ የሚያረሰርሰውን የጥበብ ውጤት ነው። ይህ ደግሞ ውሃውን ለማትነን የምንጠቀምበት ነው አሉኝ ከክፍሉ መሃል ያለውን መሳሪያ በእጃቸው በመጠቆም። ምርምሩ አስመራ ውስጥ ደብረ ቢዘን በተባለው ቦታ ነው ተጀምሮ የነበረው። ደብረ ቢዘን ከአስመራ ከተማ ምስራቅ ደቡብ በኩል የሚገኝ ጥንታዊ ገዳም ሲሆን በውስጡ ቁጥራቸው የማይታወቅ ብዙ የብራና መጻሕፍት ይገኙበታል። ይህ ቦታ ከጥንት ጀምሮ የአቡሻህር የቁጥር መምህራን የማይለዩት ገዳም ነበረ። እንዲያውም በሌላ ቦታ ያሉ አያሌ የአቡሻህር መጻሕፍት ተቀድተው የሚሄዱት ከዚሁ ቦታ እንደሆነ መረጃዎች ያመለክታሉ። በዚህ ቦታ የሚኖሩት ሀገር ወዳድ ኤርትራውያንና ኢትዮጵያውያን የተማሩት የአቡሻህር ቀመርን ተጠቅመው ለሀገር ይጠቅማሉ ያሏቸውን የጥበብ ውጤቶች ሰርተው ነበረ። አሁን እኛ ካለንበት ከዚህ ስውር ቦታ ውስጥም ካሉት የቀመር መምህራን መካከል ከሩብ በላይ የሚሆኑት የኤርትራ ተወላጆች ናቸው። በዚሁ ቦታ ላይ የነበሩ ሊቃውንት የአቡሻህርን ቀመር መሰረት አድርገው አንድ ዓለምን ሊያስደምም የሚችል የምርምር ስራ ሰርተዋል። ያ ሕያው ስራቸው አሁንም ድረስ ደብረ ቢዘን ላይ በገሃድ ይታያል። ይህ የምርምራቸው ውጤት ከከርሰ ምድር በታች ያለንና ከየትኛውም ወንዝ ያለን ውሃ በማትነን ጉም በሚመስል መልኩ መሬትን እንዲያረሰርስና በበጋ ወራት የመስኖ ውጤቶችን ለመጠቀም እንዲያስችል ተደርጎ ነበር የተሰራው። ይህን ምርምር ሲጀምሩት መነሻ የሆናቸው መጽሐፍ ቅዱስ ነበረ። በተለይ ኦሪት ዘፍጥረትና መጽሐፈ ኢዮብ። በተጨማሪም አባ ጊዮርጊስ ዘጋስጫ ሰዓታት በተባለው ድርሰቱ ትነት ውሃውን እየቋጠረ ከታላላቅ ወንዞች የሚያወጣው ከሩቅ ሰማይ የሚያወርደው አሸናፊ የሚሆን አምላካችን እግዚአብሔር ልዩ ነው በማለት የተናገረው ቃል ለምርምራቸው መነሻ እንደሆናቸው ይናገራሉ። እነዚህ ሊቃውንት በወቅቱ ደብረ ቢዘን ከገዳሙ አካባቢ የሚገኝን አካባቢ ለይተው ለሙከራ ይጠቀሙበት እንጂ የተገኘው ውጤት ኤርትራን ጨምሮ ኢትዮጵያን በሙሉ ከዓመት እስከ ዓመት ሰብል ማሳደግ የሚችል የዝናብ ትነት የማይለያት ሀገር ማድረግ የተቻለበት ሙከራ ነበረ። ይህን ከባህርና ከምድር ወለል በታች ያለን ውሃ በማትነን ለሙከራ ከዋሉበት ጊዜ ጀምሮ እስካሁን ድረስ ስራው አላቆምም። እንዲያውም ይህን የምርምር ስራቸውን ሲጀምሩ ዝናቡን እስከፈለጉት ቦታ ድረስ ማዝነብ መቻላቸውን ለማረጋገጥ አንዲትን የዋርካ ዛፍ ከሁለት ከፍለው ነበረ ቀመሩን የሰሩት። ይህ ስራቸው እውን ሆኖላቸው ውጤታማ በመሆናቸው ዛሬም ድረስ የዋርካዋን ግማሽ አካሏን ይኸው የምርምር ካፊያ በበጋ ወራት ሲዘምንባት፣ ግማሹ አካሏ ግን ደረቅ ሆኖ ይታያል።
የዚህ ፈጠራ ባለቤቶች በወቅቱ የሰሩት ይህ የምርምር ውጤታቸው የፈለጉትን ቦታና አካባቢ በመለየት ማጠጣት የሚችል፣ እንዲዘንብበት ያልተፈለገውን አካባቢ ደግሞ ለይቶ መተው የሚችል የጥበብ ውጤት ሲሆን በዚያ ዘመን ይበል ከተባለለት የምርምር ውጤታቸው አንዱ እንደነበረ ይነገርለታል። ዛሬ ላይ ደግሞ ከቀድሞ በብዙ ነገር የተሻለ ሆኖ የተሰራ ሲሆን ኢትዮጵያ ውስጥ በየትኛውም ቦታ ድርቅ ቢከሰት ዝናብን ተክቶ እንዲያውም ከዝናብን በተሻለ ሁኔታ የተፈለገውን የዝናብ መጠን ብቻ በተፈለገበት ወራትና ወቅት ሁሉንም የግብርና ምርታችንን ማሳደግ እንዲያስችል አድርገን ተራቀንበታል። በተለይ በመስኖ ልማት የምናመርታቸው የግብርና ውጤቶቻችን እንደ ከዚህ ቀደሙ የሰውን ጉልበት የሚበዘብዙ አይደሉም። እንዲበቅል ከሚፈለገው ሰብል ውጪ የሚበቅሉትን አረሞች እያስወገዱ የሰው ጉልበት ሳይባክን ጊዜውንና ሰዓቱን ወቅቱን ጠብቀው ለምርት ውጤት የሚያበቁ ናቸው። በእንዲህ አይነት ሁኔታ የተዘራው ዘር ለፍሬ ከደረሰ በኋላ ደግሞ ፍሬውን ከገለባው መለየት በሚችለውና በታዘዘው ቦታ ከፋፍሎ በሚያስቀምጠው ዘመናዊ ማሽን ወደ ተፈለገበት ቦታ ይሰበስባሉ። ማሽኑ ሰብሉን ከመሰብሰቡ በተጨማሪ ፍሬውን ከገለባው ለይቶ የማስቀመጥ አቅምም ያለው ነው። ይህ የጥበብ ውጤታችን የኢትዮጵያውያንን ገበሬዎች ችግር 100% የሚቀርፍ ከመሆኑም በተጨማሪ ሰብሉ ሲበቅል የሚበቅሉ አረሞችንና ሌሎችን የጎንዮሽ ጉዳት ሊያስከትሉ የሚችሉ ችግሮችንም ሙሉ በሙሉ ማስወገድ የሚችል ነው። በዚህ ስውር ቦታ ለውጤት የበቃንባቸው ብዙ ስራዎች ቢኖሩም ለጊዜው ማንም እንዳያያቸው የተከለከሉ ናቸው። የተፈቀደልህ እስከዚህ ድረስ ያለውን እንዳስጎበኝህ ነው አሉኝ ንግግራቸውን በዝምታ ተክተው። እንዴ የቁጥሮቹን ሚስጥር ሳይነግሩኝ ነው ጨረስክ የሚሉኝ አልኳቸው ተስፋ በቆረጠ ድምፅ። እሱን እንዲነግሩህ የታዘዙ ሌሎች ናቸው፣ ይልቁንስ ና ከእነሱ ላገናኝህ አሉና ከስውሩ ቦታ አስወጥተው በክንፋማው ጃኬት ወደ ምስራቅ በኩል ይዘውኝ በረሩ። ከአንድ ጥንታዊ ገዳም መሰል ጫካ ውስጥ ስንደርስ ይህ ጫካ ኤረር ይባላል። ወሎ ውስጥ የሚገኝ ጥንታዊ ቦታ ነው። ብዙ ግሁሳንም ይገኙበታል አሉኝ። ከጫካ ውስጥ ወዳለ አንድ ዋሻ አስገብተውኝ ተመልሰው ሲሄዱ ይህ ቦታ ሳልሳዊ ቴዎድሮስ ቅባ መንግስት ተቀብቶ የሚነግስበት ቦታ ነው። በእርግጥ ሸዋ ውስጥ በተመሳሳይ ኤረር የሚባል ቦታ አለ። ሳልሳዊ ቴዎድሮስ የሚነግስ ከዚያ እንደሆነ ይነገራል። እውነት ለመናገር የሚነግስበትን ቦታ ይህ ነው ብዬ አሁን ልነግርህ አልፈለግኩም። ለምን እንደሆነ ችግሩ ይረዳሃል ብዬ አስባለሁ። በዋናነት ግን ተቀብቶ የሚነግስበት ቅባ ሜሮን ቀደም ሲል ካየኸው በጎንደር ሰማይ ትይዩ ላይ ካለው ስውር ቦታ ነው የሚዘጋጀው። ሌላውን ከዋሻ ውስጥ የምታገኛቸው ሰዎች ይነግሩሃል ካሉኝ በኋላ ከፊት የተሰወሩ። አሜሪካንን ጨምሮ በተለያዩ ሀገራት ያሉ ሳይንቲስቶች የዚህን ኢትዮጵያውያን የሚጠቀሙበትን ቃል ዋናውን ትርጉም ለማግኘት ያልቃረሙት መረጃ፣ ያልዞሩበት ሀገር፣ ያላነበቡት መዝገበ ቃላት፣ ያልዘረፉት መጽሐፈ ብራና አልነበረም። ነገር ግን የተለየ ምስጢር ሊያገኙለት አልቻሉም። በሁሉም ቋንቋዎች የተጻፉት መዛግብተ ቃላት የሚሰጡት ትርጉምም ተመሳሳይ ሆኖ ነው የተገኘው። በዓለም ላይ ያሉ ሳይንቲስቶችም ቢሆኑ የቃሉን መሰረታዊ ፍቺ ለማግኘት በተለያየ ጊዜ ሲደክሙ ቢኖሩም መጨረሻ ላይ የደረሱበት ስምምነት የፌላሌም ሌሞንም መሰረታዊ ትርጉም አሁን የተሰጠው እንዳልሆነና ትክክለኛ ትርጉሙን ከማጣት የተነሳ በቀደሙት ተመራማሪዎች የተሰጠ ሊሆን እንደሚችል ነው። የዚህ ቃልና አብረው የተጻፉት ቁጥሮች እውነተኛ ምስጢር ከተገኘ ግን አሁን ድረስ በዓለማችን ላይ ያሉት ሳይንቲስቶች ከደረሱበት የምርምር ውጤት በላይ በእጥፍና በአጭር ጊዜ ብዙ የምርምር ስራዎች እንደሚገኙበት እርግጠኛ ሆነው መናገራቸውን ሁላችንም እናውቃለን። እንዴት ፌላሌም ሌሞንም የሚባል አንድ ትርጉሙ ያልታወቀ ቃል የዓለምን ጥበብና የምርምር ውጤቶች ሊሸከም ይችላል ስል ጥያቄን አቀረብኩኝ። እውነት ነው፣ ቃሉ ከምርምር ስራ ጋር ምን ያገናኘዋል ብለህ መጠራጠር አያስደንቅም። አንተ እንዳልከው ቃሉ ሁሉንም ምስጢራት በውስጡ ይዟል ማለት አይደለም። ያደጉትም ሀገራት የዚህን ቃል ምስጢራዊ ትርጉም የሚፈልጉበት ምክንያት ለምርምር ስራ የበለጠ እገዛ ይገኝባቸዋል የሚባሉትን ቦታዎችና ቀመሮች እንዲሁም ስለ ካርታና ጠልሰም፣ ስለ ሀረግ ያተረጓጎም ስልት ፍንጭ ይሰጣል፣ አቅጣጫን ይጠቁማል ተብለው የሚታሰቡ ቀመራትን በፊደሎቹ ውስጥ ስለደበቀ ነው። ይህን ነው ዓለም ማወቅ ያቃተው። በተለያየ ጊዜና በተለያየ ሊቃውንት ፌላሌም ሌሞንም የሚለውን ቃል እያንዳንዱን ፊደል ወደ ቁጥር በመቀየር ሙከራ ቢደረግም እስካሁን ድረስ ጠብ ያለ ነገር የለም። በየትኛውም የአቀማመር ዘዴ እንደሚፈታም ተመራምሮ ሊደርስበት የቻለ የለም። አየህ፣ ይህች ዓለም ከቁጥር ጋር ያልተሰናሰለ ስራ የላትም። ቁጥሩ ግን አንድ አይነት አይደለም። እንደ ሰው ልጆች ጸባይና መልክ ዥንጉርጉር ነው። እንኳንስ በዓለም ላይ ያለው እንቅስቃሴ ከእሁድ እስከ አርብ የተፈጠሩት ልዩ ልዩ ፍጥረታትም ተፈጥሯቸው የተመዘገበው በመጽሐፍ ሳይሆን በቁጥር እንደነበረ ማሳያዎች አሉ። በተለይ 22ቱ ፊደላት በሰማይ ሰሌዳ ተጽፈው እስኪታዩ ድረስ የሰው ልጅ ሀሳቡን በጽሁፍ ይገልጽ የነበረው በቁጥር በመጻፍ ነበረ። ለአዳም ሰባተኛ ትውልድ የሆነው ሄኖክ የፍልስፍና መጽሐፉን የጻፈው በቀመር እንጂ በፊደል አልነበረም። ሄኖክ የጻፈው መጽሐፍ አንድ ሆኖ ሳለ የተለያየ ቅጂ እንዳለው የሚነገረውም ቀመር የተመላበት ጥንታዊው መጽሐፉ በይዘቱም በአጻጻፉ ስልቱም አሁን ካለው የተለየ በመሆኑ ነው። እነዚህ ቀመሮች ትርጉማቸው ሲታወቅ 22ቱ ስነ ፍጥረታት እንዴት እንደተፈጠሩ የሚያስረዱ መሆናቸውን የቀመረ ስነ ፍጥረት ሊቃውንት ያስረዳሉ። አሁንም ስለ ቀመር የመጠቁት ሊቃውንቶቻችን የምርምር መነሻና መድረሻ ያደረጉት እነዚህን ቀመራት ነው። ይህን ቀመር ከአሜሪካና ከአውሮፓ አምልጠው ኢትዮጵያ ውስጥ በስውር ያሉ በዘመናዊ ትምህርት በሳል እውቀት ያላቸው ሊቃውንት በፈጣሪ እገዛ ብዙ እየሰሩበት ይገኛሉ። ነገር ግን እስካሁን ድረስ እነዚህ ቀመሮች እንዴት እንደሚቀመሩና ለምርምር ስራ እንዴት እንደሚውሉ በመንፈሳዊ ብቃታቸው ከገለጸላቸው የብቃትና የምርምር ሰዎች ውጪ ማንም እንደፈለገ የሚደምረውና የሚቀንሰው የሚያካፍለውና የሚያባዛው ቀመር አለመሆኑ በግልጽ ሊታወቅ ይገባል። በስውር አሉ ያልኩህ ሊቃውንትም ቢሆኑ በሳይንስ ትምህርት ስለበሰሉና አሜሪካ፣ አውሮፓ ብቻ ስለኖሩ ይህንን የቀመር ትምህርት ሙሉ በሙሉ ማወቅ አልቻሉም። በሳይንስ ያገኙትን ልምድ ከአቡሻህር ቁጥር ጋር በማገናኘት ነው ልምዳቸውን የበለጠ ማዳበርና ውጤታማ የሆነ ስራ መስራት የቻሉት። የአቡሻህርን ሁሉንም ቁጥር በቃል ሸምድዶ ያጠናቀቀ ሰው በመጨረሻ የሚማረው የሀረግና የጠልሰም የአሳሳል ስልትን፣ የተለያዩ ቁጥሮች በውስጣቸው የሚደብቋቸውን ምስጢራት እንዴት ማወቅ እንደሚቻል ነው። ትምህርቱ ብዙ ምስጢር ከናፈታት ስልቱ የሚደበቅበት ሲሆን ሌላውን የቀመር አፈታት በሚገባ ላጠና ሰው ቀላል ትምህርት ነው። ስለዚህ ወሳኝ ጉዳይ ውይይት ሲጀመር አንዳንዶቹ በፌላሌም ሌሞንም አቅጣጫ ጠቋሚነት የሚገኘው ምስጢራዊ ቦታና ቀመር ኢትዮጵያ ውስጥ እንዳለ ይጠቅሳሉ። ሚስጥሩንም ከሌሎች ሀገራት ሊቃውንት ይልቅ ኢትዮጵያውያን በአተረጓጎም ስልት እንደተካኑበት በልበ ሙሉነት ይናገራሉ። አንዳንዶቹ ደግሞ ኢትዮጵያ ውስጥ ብቻ ሳይሆን ሌሎችም ሀገራት ላይ ያሉትን በቀላሉ ለምርምር ስራ እገዛ የሚያደርጉ ቦታዎችንና አቅጣጫዎችን እንደሚጠቁም ይናገራሉ። ነገር ግን ሌላ ቦታ ያሉትንም ምስጢራውያን ቦታዎችና ለምርምር የሚያግዙ ቀመሮች በአሁኑ ሰዓት የኢትዮጵያውያን ተሳትፎ ከሌለበት ለመቀመር እንደሚከብድ አስረግጠው ይደመድማሉ። ይህንንም የሚሉት የዚህ ቀመር አቆጣጠር በሌሎች ሀገራት እየተመናመነ መምጣቱንና ኢትዮጵያ ውስጥ ግን የጠፋ ቢመስልም በድብቅ መኖሩን በጥናታቸው ካረጋገጡ በኋላ ነው። ለዚህ ቃል እንቅልፍ ካጡት ሀገራት አንዷ አሜሪካ ናት። አሁን ለደረሰችበት ልዕለ ሀያልነትም ምክንያቷ ይህ ቃል እንደሆነ የሚያውቁት ናሳ ውስጥ የሚሰሩት አሜሪካውያን ሳይንቲስቶች ብቻ ናቸው። እነሱም ቢሆኑ ከዚህ ቃል ባገኙት የምርምር ጭላንጭል ለዓለም ጎልተው ቢታዩም እስካሁን ድረስ ሙሉውን ምስጢራዊ ትርጉም እንዳልደረሱበት ራሳቸው ጠንቅቀው ያውቁታል። ናሳ ውስጥ ያሉት ሳይንቲስቶች የቃሉን ትርጉም ደርሰውበታል ማለት ነው አልኩት። አያውቁትም። እሱንማ ቢያውቁ ከሰው እይታ ውጪ ሆነው በስውር መኖር ይጀምሩ ነበረ። ነገር ግን ትርጉሙን አይወቁት እንጂ አንዳንድ በቀመር የሚሰሩ መረጃዎችን አላገኙም ማለት አይቻልም። የአሜሪካ የጠፈር ምርምር ተቋም የሆነው ናሳም የተቋቋመው ከፌላሌም ሌሞንም በተገኘ የምርምር ፍንጭ እንደሆነ ከኢትዮጵያ ተዘርፎ የሄደን የአንድ መጽሐፍ ማስረጃ ምንጭ በማድረግ ልነግርህ እችላለሁ አሉኝ። የመጽሐፉ ይዘት በምን ላይ ያተኮረ ነበር አልኩት። ናሳ ውስጥ ስለሄደው መጽሐፍ።
ለማወቅ በመጓጓት። መጽሐፉ በመግቢያው ገጽ ላይ ፌላሌምሌሞንም የሚል ቃል በግዕዝ ፊደል ሲጻፍበት ሌላው በሙሉ በግዕዝ ቀመር የተሞላ ነው። ይህም መጽሐፍ እስካሁን ድረስ በናሳ የምርምር ተቋም ውስጥ ሆኖ በርካታ የምርምር ውጤቶችን በማስገኘት ላይ ሲሆን 99% የአሜሪካ አዳዲስ ግኝቶች የዚህ መጽሐፍ ውጤቶች እንደሆኑ አብዛኛው የሚስጥር ሰዎች ይናገራሉ። አሜሪካ ይህ መጽሐፍ ለእርሷ እንደደረሳት በኢትዮጵያ የግዕዝ ቁጥር በመጻፉ ያለ ኢትዮጵያውያን ተሳትፎ የቀመሩን ሀሳብ መረዳት ባለመቻሏ አንድ ኢትዮጵያዊ ሕፃን በጉዲፈቻ በመውሰድ የጎርጎሪዮስን ቀመር እያስተማረች ለማሳደግ ተገዳ ነበረ። ብላቴናው በፊዚክስና በጎርጎሮሳውያን ቀመር እውቀቱ የተዘመረለት ሊቅ ነበረ። በነበረው እውቀት ብዙ የፈጠራ ስራዎችን ለአሜሪካ በማበርከቱ ኢትዮጵያ ውስጥ የአማርኛና የግዕዝ ቋንቋን በአጭር ጊዜ ውስጥ እንዲያጠና አደረገች። ብላቴናው መልኬ ለምን ጥቁር ሆነ ብሎ አሜሪካዊ አለመሆኑን ሲጠራጠር እንኳን ጥቁር የሆነው አፍሪካዊ ስለሆነ ሳይሆን ይህንን ቀመር ለመመራመር ወደ ኢትዮጵያ ምድር ሲሄድ ኢትዮጵያውያን እንዳይጣሉት ከኢትዮጵያውያን ጋር ለማመሳሰል ሆን ተብሎ በቀዶ ጥገና የቆዳው ቀለም እንደተሰራለትና በትውልድ አሜሪካዊ መሆኑ እየተነገረው ነበር ያደገው። ይህ ብላቴና የአማርኛና የግዕዝ ቋንቋ ትምህርቱን ከተማረ በኋላ ኢትዮጵያ ውስጥ ለተጨማሪ 3 ዓመት ከአንድ የአቡሻህር ምሁር መነኩሴ የአቡሻህርን ቀመር በሚገባ ሲያጠናቅቅ የአሜሪካ እገዛ ነበረበት። ብላቴናው ከዚያ በፊት የጎርጎሪዮስን የአቡሻህር ቀመር በሚገባ በማጥናቱና በፊዚክስ እውቀቱም በዓለማችን ተወዳዳሪ የሌለው ባለምጡቅ አእምሮ በመሆኑ አሜሪካ እንደ ዓይን ብሌን ትሳሳለት ነበረ። ከዚህም በተጨማሪ ለመነኩሴው የምትጭንላቸው ቁጥር የለሽ ገንዘብ ይህን ብላቴና እስከ 8 ዓመት የሚያቆየውን የአቡሻህር ትምህርት በአጭር ጊዜ ውስጥ እንዲጨርስ አግዞታል። የጎርጎሪዮስን የቀመር ስሌት ማወቁም አጋዥ እንደሆነው ይነገርለታል። ትምህርቱን ካጠናቀቀ በኋላ በኢትዮጵያ ገዳማት እየዞረ ለ2 ዓመት የጥበብ መጻሕፍትን ማሰስ ጀመረ። ይህን ፌላሌምሌሞንም የሚል ጽሑፍ ያለበትን በቁጥር የተሞላ የጥበብ መጽሐፍ የሚያብራራ ስለ እያንዳንዱ ቀመር የሚተነትን ተጨማሪ መጽሐፍ እንዳለ መረጃው ከእጁ ላይ ሲገባ ይህን የምስራች ለአሜሪካ ለመንገር ጊዜውን አላባከንም። መጽሐፉን ከምድረ ኢትዮጵያ አስወጥቶ ለአሜሪካ እንዴት ማቀበል እንደሚችል እቅዱን ነድፎ ሲጨርስ ይህን እቅዱን ለሀገሩ ተናገረ። አሜሪካም ይህን ወሬ በሰማችበት ቅጽበት በደህንነቶቿ አማካኝነት አንድ ወር ባልሞላ ጊዜ ውስጥ መጽሐፉን መዳፏ ውስጥ አስገባችው። በዚህ መጽሐፍ ውስጥ ስለ ህዋና ስለ ከርሰ ምድር ብዙ የመጠቁት የዓለማችን ሳይንቲስቶች ገፈታውን ያልቀመሱት ብዙ የምርምር ውጤት የተገኘበት መጽሐፍ መሆኑን የተረዳችው አሜሪካ ናሳ ውስጥ ጥብቅ የሆነ ጥበቃ እንዲደረግለት ለአሜሪካውያን ሳይንቲስቶች መመሪያ ስታስተላልፍ ከጽኑ ቃል ኪዳንና ማስጠንቀቂያ ጋር ነበረ። ስለ መጽሐፉ የራሷ ሳይንቲስቶች ብቻ ኃላፊነቱን ወስደው በኢትዮጵያውያን ሳይንቲስቶች ጥናቱ መካሄድ ጀመረ። ጥናት ወደሚካሄድበት ቦታ የሚገቡ ኢትዮጵያውያን ሳይንቲስቶች ከሌላው ተለይተው ጥንቃቄ የተሞላበት ፍተሻ ቢደረግባቸውም ባላቸው ምጡቅና ብሩህ አእምሮ ያለ ወረቀትና ያለምንም መሳሪያ ቀመሩን በቃላቸው እየሸመደዱ በመውጣት በሚስጥር ወደ ኢትዮጵያ ገዳማት በመላክ አሜሪካን መበቀል ችለው ነበረ። ነገር ግን ምን ይሆናል አሉና በዝምታ ተዋጡ። እንዴት አልኳቸው የጀመሩትን ታሪክ ለመስማት በመጓጓት። አዎ፣ ቀመሩ በእጃቸው የገባላቸው ገዳማውያን ከነሱ በፊት የነበሩት አባቶቻቸው እንደሚያደርጉት ይህንን የቀመር መጽሐፍ በአሮጌ ጨርቅ ጠቅልለው አስቀመጡት። ያንን ቀመር ያን ጊዜ መጠቀም ብንችል ኖሮ አሁን ላይ ያለው የአሜሪካ ልዕልና የኢትዮጵያ እንደሚሆን ምንም ጥርጥር አልነበረውም። እነዚህ በሀገር ፍቅር የተጠሙ ሀገር በቀል ሳይንቲስቶች በነበሩበት ወቅት ኢትዮጵያ ውስጥ ልብ ያለው አንድ ኢትዮጵያዊ እንኳን ቢገኝ ኖሮ ምንም ተዘርፎ የሄደው ከኢትዮጵያ ቢሆንም አሜሪካ ናሳን አቋቁማ የዓለማችን ገዥ ሀገር የሆነችበት ቀመር ተመልሶ ከኢትዮጵያ እጅ ላይ ወድቆ ነበረ። ነገር ግን ምን ይደረግ፣ ሀገሪቱ ይህን ኃላፊነት የሚወጣ ሰው በማጣቷ እያላት የደኸየች ሀገር ለመሆን በቃች አሉ በቁጭት። ይህን ስልህ ግን አሜሪካ በእጇ ያስገባችውን ይህን ቀመር ሙሉ በሙሉ ስራ ላይ አውለዋለች ማለት አይደለም። 50% የሚሆነውንም መጠቀም አልቻለችም። ልጠቀም ብትልም አቅሙ የላትም።
አሜሪካ ከቅርብ ጊዜ ወዲህ ኢትዮጵያውያን ምሁራንን በብዛት ወደ ናሳ እንዲገቡ እድል የሰጠችውና በኃላፊነት ቦታ እንዲቀመጡ ያደረገችውም ይህንን መጽሐፍ በአሜሪካ መዳፍ ውስጥ ያስገባው ሳይንቲስት ይህችን ዓለም በሞት ከተሰናበታት በኋላ የግዕዝ ቁጥርና ቋንቋን ከነ አተረጓጎም ስልቱ የሚነግራት የራሷ ተወላጅ ዜጋ በማጣቷ ነበረ። በተለይ ከቤተ ክህነት ትምህርት ቤት ቆይተው በዘመናዊ ትምህርት ውጤታማ የሆኑ ኢትዮጵያውያን ሳይንቲስቶችን ጨርቅ አንጥፋ የምትቀበላቸው በመጽሐፍ ውስጥ ያለው ቀመር በግዕዝ በመጻፉ በአጭር ጊዜ ውስጥ መረዳት ስለሚችሉና በምርምሩም ውጤታማ ስለሚሆኑ ነው። አሁን ድረስ ናሳ ውስጥ የአንበሳውን ድርሻ እየወሰዱ ያሉት የቤተ ክህነት ትምህርት የቀመሱ ኢትዮጵያውያን ሳይንቲስቶች ናቸው። በዚህ ትልቅ የምርምር ማዕከል ያሉት ኢትዮጵያውያን ሳይንቲስቶች ግን ሁሌም ማዕከሉን ኢትዮጵያ ውስጥ ካደረገው ማህበረ ስውራን ጋር በምን እንደሚተሳሰር እስካሁን ለማንም ግልጽ የሆነ ነገር የለም። ይህ ቀመር ከኢትዮጵያውያን ተሳትፎ ውጪ እንዳይሰራ ተደርጎ እንደተቀመረም ብዙ ማሳያዎች አሉ። ከማሳያዎቹ መካከል አንዱ ናሳ ውስጥ ተቀጥሮ ይሰራ የነበረው ኢትዮጵያዊው ኢንጂነር ቅጣው እጅጉ ንግግር ነው። በአንድ ወቅት የኢትዮጵያውያንን የአእምሮ ምጥቀት ከነጮች ጋር እያወዳደረ ባደረገው ንግግር እኔ አንጎሌ ክፍት የሆነልኝ ዲያቆን በመሆኔ ነው ብሎ ተናግሮ ነበረ። ይህንንም ያለው በዋናነት ኢትዮጵያ ውስጥ እያለ የተማረው የባህረ ሐሳብ የቀመር ስልት ለደረሰበት የእውቀት ከፍታ ስላገዘው መሆኑ አያጠራጥርም። ብቻ ምን አለፋ በዓለማችን ላይ ያለ ማንኛውም ምሁር ሳይንቲስት ያለዚህ ቀመር እገዛ በራሱ ተመራምሮ ያስገኘው አንድም ውጤት የለም። ፊላሌም ሌሞንም።